ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ ውድ ተመልካቾቼ፣ እንግዲህ አሳዛኝ ዜና ገጥሞኛል። በጣም እያዘንኩ እንግዲህ መረጃውን ለማቅረብ ተገድጃለሁኝ። ተከታተሉ። ከራያ ቆቦ በጣም አሳዛኝ ልብ ሰባሪ ዜና ነው። ከራያ ቆቦ የሚሰማ ነገር አስደንጋጭ ነው። የሰው ፍጡር ሳይሆኑ ጭራቅ ናቸው ነው የሚሉት። እቤት ገብተው አሮጌ ካልስ ሳይቀር ከዘረፉ በኋላ ብር ውለዱ ነው የሚሉት። ብር ያልሰጠ ሰው በቀጥታ በጥይት ይገደላል። በዚህ 2 ቀን ብቻ ብዙ ሰው ተገሏል። በድብደባ አይኑ የጠፋ፣ ጥርሱ የወለቀ፣ በድብደባ ከፍተኛ ጉዳት የደረሰበት ሰውማ ስፍር ቁጥር የለውም። ማታ ገንዘብ የሌለውን ሰው ውለድ እያሉ ሲደበድቡት በመጮሁ ምን ሆናችሁ ነው ብለው ይሄዳሉ። የጎረቤት ሰዎችን ጥይት አርከፈከፉባቸው፣ ገለዋቸዋል። ሴቶችን ይደፍራሉ። ህዝቡ በየመስጊዱና በየቤተ ክርስቲያኑ ተሰብስቦ እያለቀሰ መሆኑ ይታወቃል። ለማን አቤት እንበል? ንብረታችን በሙሉ ተዘረፈ። እሱ አይበቃቸው ብሎ በየቤቱ እየዞሩ ይደበድቡናል፣ በጥይትም ይገሉናል። አለቃም ተቆጣጣሪም የላቸውም። ዛሬ አንድ ቤት አንዱ ይዘርፋል፣ ይደፍራል፣ ይገላል። ነገ ደግሞ ሌሎች ይመጣሉ። የሚዘርፉት ሲያጡ ሴቶች ይደፍራሉ። ገንዘብ አምጡ እያሉ ድብደባ፣ ግድያ ይፈጽማሉ። ደግሞ ቀጣይ ሌላ ጁንታ ይመጣል። ይህም እንደገና ሴት መድፈር፣ መደብደብ፣ የሌለ ገንዘብ ውለዱ። የቆቦ ከተማ አስተዳደር ይህን እንዴት ለመንግስትና ለአማራ ክልል ማሳወቅ ይከብደዋል? ቢያንስ ይሄ የጦር ወንጀል በመሆኑ የሚመለከተው አካል ማወቅ አለበት። አስፈላጊ ከሆነ የተገደሉትን ንጹሐን ሰዎች ስም ዝርዝር ማቅረብ እንችላለን። እና በጣም አሳዛኝ ከቆቦ የደረሰ መረጃ ነው። በጣም ነው የሚያሳዝነው። በጣም ብዙ ግፍና መከራ እየዞሩ ሴቶችን እየደፈሩ ገንዘብ ካላመጣችሁ እያሉ ጥርሳቸውን እያረገፉ እንደውም ደግሞ አይናቸውን እያጠፉ ደብድበው የሌለ ገንዘብ ውለዱ እያሉ በጣም እያሰቃዩ እንደሆነ ቆቦ ቤተ ክርስቲያንና መስጊድ የተጠለሉትንም እያወጡ እየገደሉ በጥይት እንዲሁም ደግሞ ይህን ገንዘብ ካላመጣችሁ እንገላችኋለን እያሉ እያስፈራሩ እነዚያ ሲያለቅሱ ሲጮሁ ጎረቤት ደግሞ ሊያገላግል ሲመጡ በጥይት እንደሚገሏቸውና አራው ኦኦ ለማን አለው? ለማን ነው አቤት የሚባለው? ለማን ነው? እንዴት የቆቦ ክፍለ ከተማ አስተዳደር ጠንከር ያለ አቋም መግለጫ እንኳ አያወጣም? እንዴት ለአማራ ክልልና ለተለያየ አካል ይህን ነገር ማሳወቅ አቃተው? በጣም አሳፋሪ ነው። በጣም አምናም እንደዚሁ አገሩን ለጦር አውድማ ያደረገ አሁንም ደግሞ ከወርቄ ጨምሮ የተለያየ ቦታዎች እንደዚሁ የጦር አውድማ አድርጎ ምንም ስሜት ያልተሰማው ሚስቱ ህዝቡ እየተገደለ እህት አባት እናቱ እየተገደሉ ምንም የማይመስለው በጣም እንዝላል የበዛበት የቆቦ አስተዳዳሪ አፈርኩኝ ማለት ነው። እንዴት ይህን በቃ መግለጫ አንዴ እንኳ አይሰጥም? በጣም የሚያሳዝን ነገር ነው። እና ቆቦ ላይ የደረሰ መረጃ ነው። በጣም አዝነናን፣ በጣም ልባችን ተነክቷል። የእኛም ቤተሰቦች ናቸው ጫካ ያሉት፣ የእኛም ቤት ነው የተዘረፈው። የሁላችንም ራያ ቆቦ በጣም ግፍ ተሰርቷል። ከምነግራችሁ በላይ ያማን፣ በቃ ያማን። እኔ መንግስት እንዴት እርምጃ ወስዶ እነዚህን ዘራፊዎች እንደማያስወጣ። አሁን እኮ ባዶ መሬት ነው ያስቀሩት። ከአሁን በኋላ እኛ ቢወጡ ባይወጡ ምንም፣ ምክንያቱም መሬት ነው የቀረው። አሁን በኋላ ቤት አውድመዋን፣ ንብረት ዘርፈዋን፣ ያሉትን ሴቶች ገለዋን፣ ወጣቶችን እንደዚህ ገለዋን እና መሬት ነው አሁን ያለው። እና ግን በጣም ነው የሚያዘን ነው። በጣም ህመማችሁ ህመማችን ነው። ውጭ ሀገርም እዚህ እኛ ብንኖር እናት አባት እህት ወንድም የሌለው የለም እዛው በጣም የሚያማን። ፈጣሪ እንግዲህ ሁሉን ነገር ያስተካክልልን። እኛ አቅም የለንም፣ የሰው ፍጡር አቅም የለውም። እንግዲህ ወደ ፈጣሪ እጃችን እንዘርጋ። እባካችሁ ድረሱላቸው። የተገደሉትንም አካል ማወቅ ከፈልጋችሁ ሌላ መረጃ ይዤ እመጣለሁ። በጣም ብዙ ግፍ ተሰርቷል። በጣም ይህን ሁላችሁ አልችልም እና እዛው አካባቢም ልጅ ስለሆንኩ ማስረጃውን በየጊዜው ይጽፉልኛል። እኔም ደግሞ ወደ እናንተ አቀርባለሁ። እናንተ ደግሞ ለሚመለከተው አካል እባካችሁ ይህን ቪዲዮ share፣ like እያደረጋችሁ አድርሱ። ምናልባት ይሄ ቪዲዮ ከአንድ ስልጣን ያለው አካል ቢገባ መፍትሄ ሊመጣ ይችላል። በጣም ስለተጨነቁ ነው። በጣም ያሉት ያልሸሹት አቅመ ደካማና ሕፃን እየተደፈሩ እየተገደሉ ይገኛሉ። ብር ካላመጣችሁ ብለው የለንም ሲሏቸው አይናቸውን እየጎለጎሉ እያወጡ ጥርሳቸውን እያረገፉ ከፍተኛ ዝርፊያ አሮጌ ካልሲ ሳይቀር መርፌ ሳይቀር በየቦታው እየሰረቁ ወደ መቀሌ እያጓጓዙ ይገኛሉ።
ባንበላም ብንበላም ወራያ ምድር እንዲሁም ወርቅ ምድር መሬቱን ብቻ ነው ጥለን አፈሩን ብቻ ነው የሚያገኙት እያሉ በጣም ግፍ እየሰሩ ነው። እና ይህን መረጃ አደራ እምላችሁ ለሌሎች ተደራሽነት እንዲኖረው አሰራጩትና ራያ ቆቦ እባካችሁ ፍትህን እንጠይቃለን እላለሁኝ። የዛሬው ቪዲዮ ይመስላል። ነገ ደግሞ ኢንሻአላህ በአዲስ ማስረጃ በአዲስ ቪዲዮ እስከምመለስ ወሰላሙ አለይኩም ወረህመቱላህ ወበረካቱ።